አሸባሪው የህወሀት ቡድን በአማራና አፋር ክልሎች በወረራ በያዘባቸው አካባቢዎች ሁሉ በዜጎች ላይ የፈጸመው አሰቃቂ ድርጊትና የንብረት ውድመት ቡድኑ የመላው ኢትዮጵያውያን ጠላትነቱን ያስመሰከረ ነው። አሸባሪው በደረሰበት ሁሉ ጥፋቶችን ፈጽሟል። መሰረተ ልማቶችን ከአገልግሎት ውጪ ሲያደርግ ነዋሪውን ከቀዩ አፈናቅሎ የሰው እጅም እንዲጠብቅ አድርጓል። ይህንም ተመልክተናል ይላሉ በአፋር ክልል ለወገን አለኝታነታቸውን ለማሳየት የተገኙት የደቡብ ክልል የተለያዩ ዞኖች አስተዳዳሪዎች።
የሰማናቸው በርካታ ነገሮች አሉ። ከሰውነት ውጭ የሆኑ የተፈጸሙ፣ ለጆሮ የሚሰቀጥጡ፣ ለመናገር የሚከብዱ። የአረመኔ ቡድንና ከጀርባው ያሉ ትላልቅ እጆችን ማሸነፍ የቻልነው በአንድ ላይ ቆመን ነው፣ በአብሮነት ነው ይህን ማሸነፍ የተቻለው።
የደረሰው ውድመት በአፋር እና በአማራ እጅግ አሳዛኝ፣ ልብ ሰባሪ ነው። በተለይም እናቶቻቸው ላይ፣ ህጻናት ላይ፣ አዛውንቶች ላይ የደረሰው በቃላት ለመግለጽ የማይመጥን ድርጊት ተፈጽሞብናል።
ለዓመታት ኢትዮጵያውያንን በተለያየ መልኩ ሲከፋፍል የነበረው አሸባሪው የህወሀት ቡድን የመከፋፈል ሴራው ሳይሳካለት ቢቀርም እርሱ ግን የሁሉም ኢትዮጵያዊ ጠላት መሆኑን አስመስክሯል። ይህ የሁሉም ጠላት የሆነው አሸባሪ ቡድን የጋራ ሀብታችንን አውድሟል፣ እኛ ግን በጋራ እንገነባለን ብለዋል አስተዳዳሪዎቹ።
እስካሁን ያደረግነው የጋራ ርብርብ አብሮነት መቀጠል ያለበት ህዝቡን በማቋቋም ረገድ ነው። የደረሱ ከፍተኛ ጉዳቶች አሉ። ስለዚህ ይህ አጠቃላይ ጉዳት ወደ ነበረበት፣ እንደውም ከነበረበትም ወደ ተሻለ ማድረስ የሚቻለው ይህ ጉዳይ የአንድ ክልል ጉዳይ አይደለም፣ የአንድ አካባቢ ጉዳይ አይደለም፣ የሁላችንም ኢትዮጵያውያን ጉዳይ ነው።
የአፋርም ሆነ የአማራ ህዝብ ላይ የደረሰውን እንትን ጉዳት አብረን አንድ ላይ ሆነን ቆመን ልክ ጠላትን ባሸነፍነው ልክ አሁንም ደግሞ የደረሰውን ንብረት በመተካትም ሆነ መልሶ በማቋቋሙ ላይ ከፍተኛ አስተዋጽኦ ማድረግ እንዳለብን ተገንዝበን ህዝባችን አሁን መነቃቃቱን ፈጥሯል። በከፍተኛ ሁኔታ እልህኝነት ወኔ ውስጥ የገባበት ሁኔታ ነው ያለው። ያለውን ቆርሶ እየሰጠ ነው ያለው። ስለዚህ ቀጣይም ቢሆን እነዚህ የተፈናቀሉ ወገኖቻችንን መልሶ በማቋቋሙ ላይ አስተዋጽኦ ማድረግ ከሁላችንም የሚጠበቅ ስለሆነ ድሉ አልተጠናቀቀም።
ወላይታ ዞንም እንደ ህዝብ ያደረገው ለነኚህ ወገኖች ደግሞ የራሱን ድጋፍ ዛሬው እዚሁ አፋር ክልል ይዞ ነው የመጣው። ይሄ ድጋፍ በቀጣይነት ደግሞ እንደ ዞናችን ታቅዶ በሚወርደው መሰረትም ህዝባችን ጋር ያለው አቅምን በማስተባበርም በማሰባሰብም አንድም ለዕለታዊ ድጋፍ፣ ለዕለት ፍላጎት የሚደርሱ የምግብም መሰል ነገሮችን ድጋፍ የማድረግ፣ በቀጣይነት ደግሞ መልሶ መቋቋም ስላለባቸው ይሄ ህዝብ አማራም ላይ አፋርም ላይ ያለ ድጋፍ እናደርጋለን።
የወደሙ ትምህርት ቤቶችን ወደ ቦታ መመለስ፣ የሕክምና ተቋማትን ወደ ቦታ መመለስ እና ስነ ልቦና ላይ ጫና የደረሰውን ማህበረሰብን ቀርቦ ቢገጥምም ከዚህ ባሻገር ዘላቂ ኢትዮጵያን በማሳት የስነ ልቦና ሕክምና ማድረግ የሚጠበቅ ነው የሚሆነው እና በዚህ ላይ አበክረን የምንሰራ ነው ሊሆን የሚችለው።
ቀያቸው የተፈናቀሉ ዜጎችም በዘላቂነት መቋቋም እንዲችሉ ርብርቡ ይቀጥላል። እንደ አመራርም ህዝብን በማስተባበር የበኩላቸውን እንደሚወጡም አረጋግጠዋል።
የማስተባበር፣ ህዝብ የማንቃት እና ሀብት የማሰባሰብ እና ለተፈናቃይ ወገኖቻችን የማድረሱ ስራ ላይ በከፍተኛ ሁኔታ መስራት አለብን ብለን ነው የምናስብ ያለው ማለት ነው።
የተዘረፉ የአፋርና የአማራ ክልል ህዝቦችን በተቻለ መጠን ደግሞ መልሶ የማቋቋም ስራ ትኩረት ተሰጥቶ ሊሰራ ይገባል። ይሄ ስራ ደግሞ በአመራር ሊመራ ይገባል። ስለዚህ በየደረጃው ያለው አካል አንደኛ የዕለት ደራሽ ምግቦችን ድጋፎችን በማድረግ አሁን ላለው ፍላጎታቸው እነኚህ የተፈናቀሉ ህዝቦቻችንን መደገፍ አለበት።
ከመቼውም ጊዜ በላይ ጠፍቶ የነበረው ኢትዮጵያዊነት ጎልቶ ወጥቷል። ስለዚህ ቀጣይ ይሄን አቅም ተጠቅመን ኃይላችንን አሰባስበን መልሶ የማቋቋም ስራ መስራት አለባት። ወገኖቻችን ናቸው አሁን በዚህን ሰዓት ተፈናቅለው ያሉ፣ ትምህርት ያጡ ልጆች አሉ። ቀላል አይደለም፣ በቁጥር ቀላል አይደለም። በሚሊዮን የሚቆጠር ተማሪ ከትምህርት ውጭ ሆኗል። መምህራን አሉ ከስራ ውጭ ሆነዋል። ስለዚህ ይሄን መልሶ የማቋቋም ስራ የሁላችንም አጀንዳ፣ የሁላችንም ጉዳይ ነው።